ይቺ ኦርቶዶክስ ተዋህዶ ሃይማኖት።
ይቺን ኦርቶዶክስ ተዋህዶ ሃይማኖት ድራሿን ለማጥፋት አትጠፋም።
ይሄ ሁሉ የሃይማኖት ተቋም እንደፎከረብን፣ ማንም እንዲህ አፉን እንደከፈተብን ተቀለደብንም አንቀርም። መድኃኔዓለምማ ይምጣ።
ሕይወትን የወለደች ከድንግል ማርያም በቀር ማን ነው?
ሕይወትን የወለደች ከድንግል ማርያም በቀር ማን ነው? ሕይወትን አልወለደችም የምትል ከሆነ ክርስቶስን ክደኸዋል።
ከነይ ነይ እምዬ ማርያም ጀምሮ እስከ
ከነይ ነይ እምዬ ማርያም እስከ ስለቴ ሰመረ ድረስ የቀረ የለም። እነ ዘርአብሩክ ጻድቁ የጎጃሙ ሰደቡ ነው ያመሹት።
ሰላም ጤና ፍቅርና በረከት ይስጥልን። የተከበራችሁና የተወደዳችሁ በዓለም ዙሪያ በሙሉ የምትገኙ ውድ ኢትዮጵያውያንና ኢትዮጵያውያት እንደምን አደራችሁ? እንደምንስ ዋላችሁ? እንዴት አመሻችሁ? ሰላም እግዚአብሔር በያላችሁበት ከሁላችሁም ጋር ጸንቶ ይኑር። እኔ ዲያቆን አቤሜሌክ ነኝ። ተቀነጫጭበው ያያችኋቸውን መርሃ ግብሮችና ያላያችኋቸውን ወቅታዊና ሃይማኖታዊ ሀገራዊ የሆኑ መርሃ ግብሮችን አዘገጃጅቼ ወደ እናንተ ለማቅረብ እያዝናኑ፣ እያስተማሩ፣ እየመከሩ የሚያልፉ ስለሆኑ እናንተ ደግሞ subscribe እያደረጋችሁ ይህ ቪዲዮ ወደ እናንተ ለመጀመሪያ ጊዜ ከሆነ የመጣው እንቀጥላለን ማለት ነው። የደወል ምልክቷን ብትነኩ ሁልጊዜ የለቀኩት ወዲያ ወደ እናንተ እንዲደርስ ይሆናል። የ100,000 challenge ኡን ኦርቶዶክሳውያን የሆናችሁ ሰዎች እንደው ስለ ሃይማኖታችሁ ስም ስለተጠራ ብቻ እንኳን እየተሰማችሁ subscribe የምትለዋን ንኩ። ምንም እኮ ከእናንተ የሚጎልባችሁ ነገር የለም። እሺ፣ አዎ፣ እንደዛ ብታደርጉ ጥሩ ነው። አድማጭ ተመልካቾቼ ደግሞ ያስለመዳችሁኝን የ like button እየነካችሁ ማበረታታት ስለሆነ በርታ፣ ጠንክር፣ ጎበዝ፣ ጨምር ሌላም ማለት ስለሆነ ለእኔ እንደዛ ስለሆነ የምንረዳው እኛ በዩቲዩብ መርሃ ግብር ላይ የምናስተላልፍ ሰዎች የ like button ባትነፍጉን ደስ ይለናል። እንዲሁ እንደው አየት አድርጋችሁ ለመውጣትም ከሆነ የ like button ኗን እየነካችሁ ብትወጡ ያበረታተናል። በዛውም comment ላይም ደስ ያላችሁን ነገር ካያችሁት የወደዳችሁትን ብታስቀምጡ መልካም ነው። እሺ፣ እንግዲህ ሰሞኑን ትንሽ እንዴት ነው ከሀገራችን ከሃይማኖታችን ጋር የሆኑ ነገሮች ንክትክት እያሉ እየወጡ እየገቡ እየተጨማለቁም ጭምር ነው አደለ? ውጭ ያሉ ሰዎች ሰሞኑን ያው ገባ ወጣ ያሉ ሰዎች አሉ አደለ? ስለዚህ ከነሱ ጋርም ያለችዋን ነገር ትንሽ እንደው ለማሳያ ያህል ለምን ሰው ለምን እንደማይነቃ፣ ለምን እንደማያስብ ወይም ደግሞ ፕሮቴስታንት ሴት እህቶቻችን ወንድ ወንድሞቻችን ጭምር ለምን በዚህ ልክ እንደው እየተቀለደባቸው እንደሚኖር እንደማይገባቸው አላቅም። በነገራችን ላይ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድስቲቱ ነጠላ ልበሱ ነጭ አርጋችሁ ኑ ብላ አዋጅ ሳታውጅ በቤተክርስቲያናችን ውስጥ ጉባኤ ተዘጋጀ ወይም ደግሞ አገልግሎት አለ ተብሎ ሲጠራ የሚመጡት እንዴት እንደሆነ በጥቂት ላሳያችሁ።
ከመናፍቃን ከከሃድያን ከጠላት ሰይጣን ሰውረሽ እንድጠብቂን አንተ።
ነጭ የለበሱቱ ነጭ ለብሳችሁ ኑ የተባሉቱ ይሄ ልጅ ሆነን የእርግብ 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 አሞራ ምናምን ኳስ ተጫውተን ስናሸንፍ ምናምን ታስታውሳላችሁ አይደል? ይሄ ሁሉ እንግዲህ እነሱ የሚሉት ቅድስት ቤተክርስቲያን ኢየሱስ ክርስቶስ ብላ አምላኳ ፈራጇ ፈጣሪዋ የሆነውን የምታመልክበትን አይነት ለማዘጋጀት እንግዲህ የሄዱት ርቀት ነው። Anyway ለምን የራሳቸው የሆነ color አይኖረንም? ለምን የራሳችን የሆነ ጸጋ አይኖረንም? ወይ ደግሞ በራሳችን ለምን አንኖርም ብለው ቢያስቡና እንደው ትንሽ ወደዛ የተጠጋ ነገር ቢኖራቸው መልካም ነው ብዬ አስባለሁኝ። ትዝታው ምን ብሏል መሰላችሁ? ላሰማችሁ ቆይ።
ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው።
አልበም ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት
ይኸውላችሁ ምን እያለ እንደሆነ በሌላ አማርኛ ልንገራችሁ። በድንግል አይ እግዚአብሔር፣ አልበም ሰርቻለሁ። አልበሜን ለቅቄ እንኳን አንድ single እንደሰራሁት አልታየም፣ አልተሰማልኝም። ግን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነይ ነይ እምዬ የምትለዋን ስል ናና ኢየሱስ ብዬ እጅግ በጣም viral ወጣ። ወደድክም ጠላህም ከቅድስቲቱ ቤተ ክርስቲያን ካልተለጠፍክ እውቅና የለህም። ማንም አያውቅህም። አንተ እኮ ቤተ ክርስቲያን አስተምራህ ቀጥቅጣ ብዙ ነገር ነግራህ ነው የጀርባ ቅማሏ ሆነህ ልክ እንደ ክብሪት ከሆዷ ወጥተህ ሆዷን የምትረግጥ። ምንም የተለየ ነገር የለህም። ጥቂት ስለ ዓለም ብታውቅ በእውነት shift አድርገህ ወደዛ በዛ ዓለም ውስጥ ትሄድ ነበረ። እጅግ በጣም ጥቂት ስለ ፕሮቴስታንት ብታውቅ የፕሮቴስታንት ሰባኪ መምህር ሆነህ ገሸሽ ብለህ ትወጣ ነበር። እያንዳንዱ እንቅስቃሴ፣ እያንዳንዱ አማርኛ፣ እያንዳንዱ አንደበት ላይ ያለችው ነገር ኦርቶዶክስ፣ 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 ኦርቶዶክስ። By the way ፕሮቴስታንት ኢየሱስ ክርስቶስ ብለህ ካስተማርከው ነገር ኦርቶዶክስ የሚለውን ቃል የምር ብንመዝነው ምንም ከቁጥር አይገባም። ሌላው ሙሉ አንደበትህ ስለ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚናገረውና አልበም ሰርተህ ያልተሰማልህ ሰውዬ ነይ ነይ እምዬ የሚለውን ከቤተ ክርስቲያን አርገህ ዘርፈህ ወስደህ viral ወጣልኝ። ከዚህ በላይ ሽንፈት፣ ከዚህ በላይ ውድቀት አለ? ታሳፍራለህ በእውነት ይሼ ስታስጠላ። በጣም ነው የዘገነንክኝ። ሰው እንዴት በዚህ ልክ ይወድቃል? ይልቅ እንትና ማን ነው መምህር ሄኖክ ቆንጆ አድርጎ የገለጸልን ነገር ነበረች። እንደው ይቺ ቪዲዮ በደንብ viral ወጥታለች፣ ማለት ብዙ ሰው ጋር መነጋገሪያ ሆና ነበር እና በአንድ ሚዲያ ላይ ቀርቦ interview አይነት ነገር እያደረገ የተናገራት ነገር ደስ ትላለች። ከሁለት ወገን ስላወራት እኔም ደስ ብላኛለች። እስኪ ቆይ ቪዲዮ አላሰማችሁ።
ፕሮቴስታንት እምነት የሚከተሉ ሰዎች የእኛን ጸናጽል፣ የእኛን ከበሮ፣ የእኛን ንዋያት ይዘው፣ መቋሚያ ይዘው እንደ ወረብ ነገር ሲሞክሩ ወይም የእኛን የሚመስል ነገር ለማሳየት ሲሞክሩ አይተናል። ይሄ በእርግጥ ከሕግ አንጻር የሕግ ባለሙያዎች አስተያየት ሊሰጡበት ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ባለሙያዎች ህብረት አለ፣ ማህበር አለ እና እዛም ላይ በቂ ጥናት አድርገው እየሰሩ እንደሆነ መረጃው አለኝ። በዚህ በጣም ተቆጭተው ለቤተክርስቲያን ከሕግ አንጻር፣ ከአይምሮ ንብረት አንጻር፣ ከታሪክ አንጻር እነዚህ ንዋያት መንካታቸው ምንድን ነው ትርጉሙ? የሕግ ጥሰት አይደለም ወይ? ንቀት አይመስልም ወይ ለሚለው ቤተክርስቲያን ምን ማድረግ አለባት? በዚህ ዙሪያ ባለሙያዎቹ አስተያየት ይስጡበት። እኔ ግን አንድ ነገር ብቻ ልናገር በዚህ ጉዳይ ላይ። የመጀመሪያው እኔ የሚታየኝ ናፍቆት ነው። የኢትዮጵያ ቤተክርስቲያን እንዴት እንደናፈቀቻቸው ነው። በእውነት እግዚአብሔር ሙሉ በሙሉ እንዲመለሱ ይርዳቸው። ማለት ይናፍቃል እኮ፣ የብዙ ዛሬ ፕሮቴስታንት የሆኑ ሰዎች የልጅነት ትዝታ ነች የኢትዮጵያ ቤተክርስቲያን። እናታቸው ነች፣ ያሳደገቻቸው ነች፣ ምናልባት አንዳንዶቹን ያጠመቀቻቸው ነች። ያም ባይሆን ጎረቤታቸው ነች። እሷን እያዩ እሷን እየሰሙ ነው ያደጉት። ይሄንን ማንም ሊክደው አይችልም። ስለዚህ ሕሊናቸው ላይ ያለችው የገዘፈችው ቤተክርስቲያን ልትወጣ አለመቻሏን ከሚያሳዩ ነገሮች አንዱ እድሉን ሲያገኙ፣ መድረኩን ሲያገኙ እኛን ለመምሰል ነው የሚሞክሩት። ሰው ደግሞ ለመምሰል የሚሞክረው የሚያደንቀውን ሰው ነው አይደለ? ቢሳቅ። ስለዚህ ሙሉ በሙሉ እኛን እንዲሆኑ፣ ሙሉ በሙሉ አምነው ተጠምቀው ወደ እናታቸው ወደ ቤተክርስቲያን እንዲመለሱ እንመኝላቸዋል። አስበው መርካቶ ሄደው ጸናጽል የት ነው የሚሸጠው ብለው ገዝተው፣ ከበሮ የት ነው ያለው ብለው ገዝተው እኮ ነው እንትን ያለ። ይሄ ሁሉ እኮ ውጣ ውረድ አለ። እንግዲህ ፈረንጅ ሲመጣ የሚያሳዩት ነገር የኛ የኛ አልመስል አላቸው። ስለዚህ ከዚች ቤተክርስቲያን ብንዋስ ሳይሻል አይቀርም ብለው ነው እና ክብራቸው ነች ቤተክርስቲያን ማለት ነው። ስለዚህ እንደዚህ በናፍቆት እና በጥም ሲቃጠሉ ማየት በጣም ያሳዝናል። ስለዚህ ናፍቆታቸውን ሙሉ በሙሉ እንዲወጡ፣ ወደ ቤተክርስቲያን እንዲመለሱ፣ እንዲጠመቁ፣ እንዲያስቀድሱ፣ እንዲቆርቡ እንመኛለን። ይሄ ነው የሚሰማኝ።
መምህር ዲያቆን ሄኖክ ኃይሌ ቆንጆ አድርጎ ገልጾ ቃለት ያሰማልን በእውነት፣ ምክንያቱም ደስ ብሎኛል። እንዴት ነው ባይናፍቃቸው ያ አውደ ምሕረት፣ ባይናፍቃቸው ያ ዜማ። በነገራችን ላይ ልብ ብላችሁ ተመልክታችሁት ከሆነ አቶ በጋሻው ማን ነው ትዝታው ሳሙኤል በፊት የዘመራቸውን ዝማሬዎች ሲልና አሁን ፕሮቴስታንት ከሆነ በኋላ ያወጣቸውን በራሱ ዜማ በእነሱ ቅኝት ውስጥ ያሉትን ሲል ፍጹም የተለያየ ነው። በነገራችን ላይ ድምፁ ጎልቶ የሚታየው በረከቱ ያለበት ቦታና scale ኡ ሁሉ የቱ ጋር እንዳለ በትክክል ያስታውቃል። የሚገርማችሁ ነገር በእውነት ነው ምለው፣ እኔ በዚህ ልክ እንዴት እግዚአብሔር የሰጣቸውን ጸጋ እንዴት በዚህ ልክ ገፈፋቸውና በቃ ውይ በስመ አብ እንደው ሲያሳዝኑ ብዬ ነበር። እናንተ የሚገርመው አሁንም የኦርቶዶክሳዊቱን ዜማዎች ሲል ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ላይ ነው። እንደ በፊቱ ባይሆንም ጥሩ ነው፣ ቆንጆ ነው። ወደዛ የተጣመመውን ነገር ሲል ግን የለም። ከዚህ በላይ የእግዚአብሔር ጥሪ ሊደርሰን ይችላል ብዬ አላምንም። በእውነት ቤተክርስቲያን እየተጣራች ነው ይመስለኛል። እልሁን ተውና ተመለስ። እንደው አጀንዳ ሆነ ሰሞኑን ልንነጋገርብህ የቻልንበት ትልቁ ምክንያት ስለ እውነት ስለ እውነት ሁላችንም ኦርቶዶክስ ተዋሕዶ ቤተክርስቲያን ያለን በጠቅላላ ስለ እውነት እንወድህ ነበር። ሁሉም ሰው ዝማሬዎችህን በጣም በተመስጦ ነበር የሚሰማቸው። ደስ ብሎን ነበር የምናዳምጣቸው። ለዛ ስለምንወድህ ነው እና ወደ ቤትህ ብትመለስ መልካም ነው ለማለት እወዳለሁ። ምክንያቱም ይህችን ቤተ ክርስቲያን ይህችን ሀገር ሀገር ያስባለች፣ ይህችን ቤተ ክርስቲያን ቤተ ክርስቲያን ያስባለ፣ ይህንን ሰው ሰው ያስባለ፣ ይህንን ህይወት ህይወት ያደረገ ኢየሱስ ክርስቶስ ነው። እሱን ጥለህ፣ እሱን ገፍተህ፣ እሱን ከአእምሮህ ከልብህ አስወጥተህ በቀል ላይ ይሄ እንዴት ነው እልህ ላይ ከምትሯሯጥ ነፍስህና ስጋህ ላይ ብትሰራ በጣም ትልቅ ቦታ በደረስክ ለማለት ነው። Anyway ቆንጆ መልእክት ነው የሰማሁት ከዚህ። እስኪ ሁላችንም እንስማው።
ይሄ ሁሉ የሃይማኖት ተቋም እንደፎከረብን፣ ማንም እንዲህ አፉን እንደከፈተብን እቀለደብንም አንቀርም። መድኃኔዓለምማ ይምጣ ይምጣ። ምላሳሞች ተደራጅተው ጉድ ሲሰሩ መድኃኔዓለምማ ይምጣ። በተስፋ እንኖራለን። የመምህራን እንባ ሳይታበስ ድሮስ ምን ሰላም አለ? እየተጎላደፈም ቢሆን ምላሳቸው ወልድ ዋሕድ በተዋህዶ ከበረ ብለው ያስተምሩ የነበሩ መምህራን ናፈቁን። ማን መድረክ ይሰጣቸዋል?
እኮ ወልድ ዋሕድ ብለዋል። እውነታቸውን እኮ ነው። በእውነት አባቶቻችን ላይ ቤተክርስቲያን ላይ በጣም ሳልቃ በዝተዋል። ብዙ ቤተክርስቲያንን ለማጥፋት፣ ቤተክርስቲያናችንን ለማኮሰስ፣ ድምጿን ትንሽ ለማድረግ በጣም እየተሞከረ ነው። እንደምታውቁት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኤምኬ እንትን ላይ የተላለፈ አንድ እንትን ነበረ፣ ትዝታው ሳሙኤልን የመያዝ የወጣ ነገር እንዲህ ወጥቷል ምናምን። ቆይ እስኪ እንትኑን እንስማው።
የትዝታው ሳሙኤልን በሚመለከት ክስ መስርተናል። ሰኔ 10 ነው የመሰረትነው። እለት እለት ክትትል እያደረግን በግለሰቡ ላይ የመያዣ ትዕዛዝ ወጥቷል። የመያዣ ትዕዛዝ መውጣት ብቻ አይደለም፣ ግለሰቡ በውጭ ክፍለ ዓለማት የኖረ እንደመሆኑ መጠን ከኢትዮጵያም ሊወጣ ይችላል የሚል ስጋት ስለነበረ ከሀገር እንዳይወጣ እንዲታገድ ጥያቄ ባቀረበው መሰረት ከሀገር እንዳይወጣ እንዲታገድ አድርገናል።
ምን ልላችሁ ነው? አሁን ቅርብ ቀን ነው ይሄ ነገር ወጥቶ የሰማ ነው እና ወላ ፖሊስ እየፈለገው ነው ምናምን የሚል መረጃ ራሱ አለው አደለ? የት እንዳለ ጠቁሙን የሚል ደረጃ። አሁን ቤተክርስቲያናችን በብዙ መልኩ ልክ እንደዚህ ውርር አድርገዋት በዚህ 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 እያሉ ስለሆነ የትኛውን ከምኑት አድርገው ሲጀመር እዚህ ውስጥ ያሉት ቤተክርስቲያኗ እቅፏ ውስጥ ያሉት እራሷ ቤተክርስቲያን ጉያዋ ውስጥ ያሉት ሰዎች ናቸው በጣም ትልቆቹ ነቀርሳዎች። እና በእውነት እግዚአብሔር መሐሪ መሆኑን በእኛ ቤተክርስቲያን አሁን ላይ ባለንበት ወቅትና ጊዜ መገመትና ማሰብ ያስፈልጋል። እግዚአብሔር ምን ያህል መሐሪና ይቅር ባይ እንደሆነ በእውነት ነው የምላችሁ። እኔ የነ አብርሃም አምላክ የነ ይስሐቅ አምላክ ሲባል በታሪክም በመጽሐፍም በትምህርትም በወንጌልም በየትኛውም ነገር ላይ ስሰማ እንደውም ቁጡ ይመስለኛል። ቁጡ አምላክ የነ አብርሃም አምላክ አዎ ይመስለኛል። ለምን መሰላችሁ? አንዲት ኃጢአት ስትደረግና ስትከናወን ወዲያውኑ ቅጣት የሚደርሰው፣ ወዲያውኑ የሚገሰጹት፣ ወዲያውኑ ተዉ የሚባሉት። እናንተ ለዘመናት እግዚአብሔርን ድጋሜ ከመስቀል በላይ እያደረግን ጸጥ ምሕረቱን አይታችኋል።
ፊቱን አዙሮብን ግን አንዴ እጁን ያነሳ ቀን ምድርና ሰማይን የፈጠረ አምላክ ስለማይችሉት ጭንቃችን የበዛ ይሆናል በእውነት። ስለዚህ እንደው ይችን ቤተ ክርስቲያን ለማጥፋት እጅግ በጣም የምትሞክሩ ሰዎች፣ የሞከራችሁ ሰዎች ጥቂት ብትሻሉ፣ ጥቂት ብትቀሩ ጥሩ ነው፣ ለእናንተ መጥፎ ነው። እና ደግሞ ቅድስት ቤተ ክርስቲያንን ፈጽሞ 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 ልታጠፏት፣ ስሯ ልትደርሱ፣ ልትነኳት፣ ልታጎሳቁሏት በጭራሽ ትችሉ ይሆናል እንጂ ልታጠፏት አትችሉ። በእውነት ብፁዕነታቸው ምን እንዳሉን ታውቃላችሁ?
ይቺን ኦርቶዶክስ ተዋሕዶ ሃይማኖት ድራሿን ለማጥፋት አትጠፋም፣ አትጠፋም። መስራቿ ማን ነው? በደሙ የመሰረታት ማን ነው? ዘላለማዊ ንጉሠ ነገሥት ኢየሱስ ክርስቶስ ነው። እሱ የመሰረታትን ፍጡር አያጠፋትም። አላዋቂነት ነው ይሄ። ሊራቀቁ ወደው ሰነፉ አለ ቅዱስ ጳውሎስ። አዎ ስንፍና ነው ይሄ፣ ትልቅ ስንፍና ነው። ልጆቼ ሁላችሁም ይህንን መልእክት የምትሰሙ በሃይማኖታችሁ እንዳሁናችሁ ጽኑ፣ እስከ መጨረሻ ድረስ ታገሉ።
አዎ እኮ በረከታቸው ይደርብን በእውነት። ለምን መሰላችሁ? ቤተክርስቲያን የማትጠፋበት ምክንያት ቤተክርስቲያን በነገራችን ላይ ጠፋች ማለት ወይ ደግሞ ቤተክርስቲያን የለችም ማለት ኢትዮጵያ አትኖርም፣ ማንም ምንም አይኖርም፣ መንግስት አይኖርም። የምሬን ነው ምላችሁ፣ እጽዋትና እንስሳት እንኳን ጭምር ነው የማይኖሩት። እንግዲህ የሚታይ ገሃድ የወጣ ይሄ ሚስጥር የሆነ የተደበቀ ነገር አይደለም። የትኛውም ቤተክርስቲያን ብትሄዱ ግቢዎቿ ጫካ ናቸው። ታላላቆቹን ዛፎች ዋርካ፣ ዋንዛ፣ ቀረሮ፣ ዝግባ እያለች የአገር ሁሉንም ነገር ሸክፋ በውስጧ መትረፊያ የሆኑ ዘንድ መድኃኒት የሆኑ ዘንድ ያስቀመጠች እኮ ቅድስት ቤተክርስቲያን ናት። በደንብ አይደል? እንተዋወቃለን። ማንም ጫካውን ዛፍ ቅጠሉን እየጨፈጨፈ ነው ፎቅ የሚያቆመው። የሰው እንባና የሰው ደም ላይ ነው እንትን የሚሰራው፣ ህንፃውን የሚሰራው። ስለዚህ ይሄ ምንም እንትን አይደለም፣ የተደበቀ ነገር አይደለም። ስለዚህ ቤተክርስቲያን የለችም ማለት፣ ቤተክርስቲያን ጠፋች ማለት ሀገር የለም ማለት ነው። ሀገር የሰጠችን ቤተክርስቲያናችን መሆኗን ልንዘነጋ አይገባም። ከእንደዚህ ካሉ ትውልዶች ኧረ አሁን እኚህ ሴትዮ መቁረቢያ ሰዓታቸው ነው። መቁረቢያ ሰዓታቸው ነው ማለት በነገራችን ላይ ለንግግሩ ነው እንጂ መቁረቢያ እድሜ ኖሮት አይደለም። እሺ ሸምገል ስትሉ እንድትቆርቡ፣ መጠጥ ስትሉ ወደ ቤተክርስቲያን እንድትመጡ አይደለም። እንደው አባባል ላይ ስላለ ነው ቃሉን የተጠቀምኩት። እኚህ ሴትዮ በጣም አንቱ ተብለው አንዳንድ ሃይማኖታዊ የሆኑ ጉዳዮች ሲነሱ ሊጠየቁ የሚችሉ፣ ትውፊቶች የተረሱ ካሉ፣ በባህል በወግ የመጡ ነገሮች ሲጠፋን ልንጠይቃቸው፣ እንዴት ነው ይሄ ነገር በእናንተ ጊዜ እንዴት ነበረ? አሁን ፍልሰታ እየመጣች ነው። አሸንድዬ ያለ መዓት ብዙ ነገሮች አሉ። ትላንትና ራሱ ባስቀመጥኩላችሁ ጥያቄ መሰረት የመለሳችሁ ሰዎች ያላችሁ አትመስሉኝም። ለምን እንደጠፋችሁ አላቅም። ምንድን ነው በእናንተ ጊዜ የነበረው? ፍልሰታ ስትመጣ ምን ታደርጉ ነበረ? እንዴት ነበረ ወደ ቅዳሴ የምትሄዱት? ተብለው ሊጠየቁ የሚችሉ ሴትዮ በዚህ እድሜያቸው ተነስተው ከህፃናት ወጣት ልጆቻቸው ጋር አብረው ይጨፍራሉ በክህደት፣ ያው ሰይጣንን ለማስደሰት እግዚአብሔርን እንደማስቀናት ማለት ነው፣ ሊያስቀናኑት። አቤት ይቅር ይበለን በእውነት። ለምን እንዳመጣሁት ሰምታችኋል አይደለ? መጀመሪያ እሱ እንደ በግ ካልጮኸ በነገራችን ላይ እነሱም አይጮሁም።
አይደል? አዎ፣ መጀመሪያ እሱ እንደ በግ እናንተ በጎች ቢል እናንተ ሰዎች ይሉታል? በፍጹም አይሉትም። ግን ልክ እንደ በግ ሲጮህ እነሱም በግ መስሏቸው እንደ በግ ጮሁ። እሱ የሚጮህበት አጯጯህ እንደ እናንተ የተሳሳተ ወይም ደግሞ የተሳሳተውን ጩኸት ሲጮህ ነው አብራችሁ እየጮኋችሁ ያላችሁት። ስለዚህ ሰው ሆናችሁ እንደ በግ እንደ ፍየል የምትጮሁ፣ እንደ እንስሳ እንደ አራዊት የሆናችሁ ሰዎች ተው፣ ተመለሱ። በእውነት እግዚአብሔር ይቀጣችኋል። ዘመድኩን በቀለ ቆንጆ መልእክት አለው።
ከነይኔ እምዬ ማርያም እስከ ስለቴ ሰመረ ድረስ የቀረ የለም። እነ ዘርአ ብሩክ ጻድቁ የጎጃሙ ሲሰደቡ ነው ያመሹት። እነ ቅዱስ ያሬድ ሲሰደቡ ነው ያመሹት። እነ ቅዱስ ሚካኤል ሲሰደቡ ነው ያመሹት። ይህን ደግሞ ፕሮቴስታንቶቹ በጸጋ ተቀብለውታል፣ በደስታ ተቀብለውታል። አንጀታቸውም ረክቷል። በጣም ደስታቸውን አንጸባርቀዋል። እንግዲህ ጊዜ የሰጠው ቅል ያው ድንጋይ መስበሩ የታወቀ ነው። በምታዩት መልኩ አሳየው አሳየው፣ እኔ ሳወራ እነሱ ይጨፍሩ፣ ነይ ነይ እምዬ ማርያም እየተባለ ሲዘፈን ሲዘለል ውሏል። አዳራሹ በሚፈለገው መጠን አልሞላም። ፓስተሮቹ ብዙዎቹ አልተገኙም። ምክንያቱም ትዝታው ሊሸቅል ነበር የመጣው። አብዛኛዎቹ ፓስተሮች አልተገኙም። አብዛኛዎቹ የፕሮቴስታንት የቲቪ ቻናሎች መገኘት ፈልገው ነበር። ትዝታው ከልክሏል። ትዝታው ኦርቶዶክስም ውስጥ እያለ በፍቅረ ንዋይ ያበደ፣ የሰከረ፣ አእምሮ የተነካ ሰው ስለሆነ እሱ ያሰበው በሚሊኒየም አዳራሽ ሸቅሎ በራሱ ዩቲዩብ ለቆ ከዛ የሚያገኘውን ገንዘብ ይዞ ሄዶ አሜሪካን ሀገር ለተከፈተበት የፍርድ ቤት ክርክር እና ፍርድ ቤቱ ላዘዘው የልጆቹን ማሳደጊያ ገንዘብ እሱን ለማግኘት ቢዝነስ ለመስራት ነበር። እሱም እንደፈለገው አልሆነለትም። ስርዓቱ ግን የኢትዮጵያ ኦርቶዶክስን ለመስደብ ተጠቅሞበታል። እንደምታዩት ትዝታው ማለት የተጠመቀ አሕዛብ ማለት ነው። የተጠመቀ አሕዛብ ነው። ከሶስት ሚስቶች፣ ከሶስት ሴቶች እንግዲህ ወደ ስድስት ሰባት ልጆች የወለደ ነው። ቤተ ክርስቲያኒቷ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኒቷ ይሄ እኔ ጋር ስለማይሰራ፣ እኔ ጋር ስለማይሆን ብላ የሰጠችውን ክህነት ቀምታ፣ የሰጠችውን ስልጣን ወስዳ፣ ንስሐ ገብተህ እንደ ምዕመን ቤተ ክርስቲያንን ማገልገል ትችላለህ ብላ ነበር ያለችው። No፣ እንደዛ አይደለም፣ የእኛ ቤት ነፃ ነው፣ ተከፍሎልሃል፣ ዋጋ ተከፍሎልሃል። ካህንህ ሊቀ ካህንህ ኢየሱስ ክርስቶስ ነው። እነሱ የሰጡን ክህነት የፈለጋቸው ጉዳይ፣ እኛ ጋር የፈለግከውን ማድረግ ትችላለህ፣ የፈለግከውን የመስራት መብት አለ። ይሄ ስጋ እዚህ ምድር ላይ የሚቀር ነው። ይሄ ስጋ እዚህ ምድር ላይ እንደ ልብስ እንደ ጃኬት የምንቀረው ነው። እስከዛ በዚህ ስጋችን እንደፈለገ ኃጢአት መስራት መብታችን ነው። የፈለግከውን ያህል ማስወለድ ትችላለህ ብለው በዴንቨር ኮሎራዶ
የሚገርም ነው። ብዙ ምስጢሮች አሉበት። በእርግጥም ቤተክርስቲያን እያለ ራሱ በጣም ብዙ ነገሮች ተወርቶበትም እንደገና አድርጓቸውም ያው ያልተደረጉ ነገሮች አልተወሩም። በእርግጥ በሱ ላይ አሁንም ቢሆን ያንን ነገር ለማድረግ ነው እዚህ መጥቶ ይሄንን ነገር እያደረገ ያለው፣ ገንዘብ እየሰበሰበ ያለው ነው የሚለን መምህር ዘመድኩን በቀለ። እና ብትነቁ ብታውቁ መልካም ነው ብዬ አስባለሁ። እስኪ ከዚህ ነገር ውስጥ እንውጣ። አሁን ቅርብ ጊዜ እንግዲህ እመቤታችን ፍልሰታ ለማርያም ብለን ወደ እናንተ እየቀረብን ነው አደለ? እያቀረብን ነው። እና እስኪ እመቤታችንን የምትሉ፣ ፍልሰታዋን ማየት፣ ቅዳሴዋን ማስቀደስ፣ ሰዓታቷን መቆም የምትፈልጉ ሰዎች ካላችሁ በ comment ላይ ያስቀምጡልኝና በእውነት ብዙ ሰዎች ከሆናችሁ ለማስተላለፍ እወዳለሁ። ጥቂት ከሆናችሁ እንደክምባችኋለን፣ ከአገልግሎት ጋር አብሮ ስለማይቻል ማለት ነው። እና ሰው መድቤ ፕሮግራም መርሃ ግብሩን፣ የሰዓታቱን፣ የቅዳሴውን መርሃ ግብር ወደ እናንተ ለማስተላለፍ እኔ ዝግጁ ነኝ። ግን ብዙ ሰዎች ካልሆናችሁ እንዲሁ እንደክምባችኋለን እና ስለ እመቤታችን በጥቂት እንስማ።
ሕይወትን የወለደች ከድንግል ማርያም በቀር ማን ነው? ሕይወትን አልወለደችም የምትል ከሆነ ክርስቶስን ክደኸዋል።
እሱ ሕይወት ነኝ ትንሣኤ ነኝ ይላልና እሱ ሕይወት ያደረበት አይደለም፣ ሕይወት ነው። ሕይወት ከሷ ወጣ፣ ብርሃን ከሷ ወጣ። በእውነቱ ኢያቄም ወሐና ወለዱ ሰማይ ወሰማዮሙኒ አስረቀት ፀሐይ። ኢያቄምና ሐና ሰማይን ወለዱ፣ ሰማያቸው ደግሞ ፀሐይን አወጣች። ፀሐይ የወጣባትን ሰማይ ማየት የማይሻ ማን ነው?
አይ እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ ወለላይቱ እመቤት ድንቅ እናት እኮ ነው የተሰጠን። በእውነት እግዚአብሔር እመቤታችንን ባይሰጠን ኖሮ እንደው ምን ይውጠን ነበር? ምን ውስጥ ስንገባ ነበር? ምጥ ይሁን ስምጥ እንደው በቃ እኮ በእውነት የሰይጣን መጫወቻ መዳሪያው ነበር እኮ የምንሆነው። ግን አዋቂ አይደል? ሁሉን የሚያውቅ ሁሉን የሚችል ኃያል አምላክ አይደል? በሱ ግርማ እንዳንፈራ እንዳንደነግጥ ርኅራኄት የሆነች ፍቅር የሆነችን እናት እግዚአብሔር ሰጠን። በቃ ቅጥል እርር ድብን ንበሉ። የማትወዷት የክርስቶስ እናት ንጽሕተ ንጹሐን ቅድስተ ቅዱሳን ብለን የምንጠራትን የማትከተሉ የማትቀበሏት ድብን እርር በሉ። እንወዳታለን፣ እናከብራታለን፣ እንሰግድላታለን በጸጋ የጸጋ ስግደት። ወላዲተ አምላክ ከሁላችን ጋር ትሁን። ይህንን ፍልሰታ ለማርያምን እጅግ በጣም ቆንጆ የሆነ ወደ ሕይወታችን ወደ ነፍሳችን ፍላጎትና ጥያቄ የምንጠጋበት ጊዜ ስለሆነ በእውነት ትንሽ ሰከን የምንልበት ደግሞ እንደው ትንሽ ረገብ የምንልበትን ጊዜ እግዚአብሔር አቅርቦልናልና ክብርና ምስጋና ይግባው። መምህር ዘላለም ዲያቆን እንዲህ ብለውናል።
መስቀሉ ጌታን የተሸከመው ለ3 ሰዓት ነው። 9 ወር በ5 ቀን ከማህፀኗ የተሸከመችው እናቱ ተአምር አደረገች ቢባል ይደንቃችኋል? እኔ በጣም አንድ ነገር ልንገራችሁ ክርስቲያኖች፣ በእመቤታችን ዙሪያ ተአምር ተደረገ ብላችሁ አትደነቁ። እሷ ራሷ ተአምር እኮ ናት። እሷ ራሷ ብቻዋን የምታደርገው ነገር አይደለም። እሷ ተአምር ናት እኮ። ረሳችሁት እንዴ? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ እኮ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ብቻ እኮ አይልም። እነሆ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ ምልክት ይሰጣችኋል ነው። እስኪ ምልክት ይሰጣችኋል በሉ። ምልክት ማለት በግዕዝ እኮ ተአምር እኮ ነው። የዘመኑ ፍጻሜ በደረሰ ጊዜ ላይ ያየናት ተአምር እሷ እኮ ናት። ሌላ ነገር አትፈልጉ ክርስቲያኖች፣ እውነቴን ነው የምላችሁ። እሷ ራሷ ተአምር ናት። እሷ ልታደርገው ስለምትችለው ነገር ታስባላችሁ? እሷ ራሷ መኖሯ ተአምር ነው። መራመዷ እዚህ መሬት ላይ ድንቅ ነው። መወለዷ ለዚህች ዓለም በጣም የማይመጥን ነገር እኮ ነው። እንደው እግዚአብሔር ለእኛ ድህነት አስቦ ካልሆነ በቀር።
መምህራኖች አፋቸውን እንደዚህ አድርገው ስለ ወላዲተ አምላክ ስለ ድንግል ማርያም ሲናገሩ ልባቸው ውስጥና ጭንቅላታቸው ላይ ያለው ነገር ይታየናል። በእውነት እንዴት ነው አፍ ሲከፈት ጭንቅላት ይታያል ወይ ደግሞ ጭንቅላት ይለካል ይባላል አይደለ? ከተናገራቸው እነዚህ ወርቃማ ንግግሮች በላይ ውስጡ የነካውን ነገር ነው ያየሁት። ገብቷቸዋል። የምርም ለዚህ ምድር ተአምር እኮ ናት እመቤታችን ወላዲተ አምላክ አይደል? ድንቅ ፍጥረት፣ ድንቅ ስራ። እንዴ ፍጥረት ሆና ፈጣሪዋን የወለደች ማለት የማይሆን ነገር እኳ። እናንተ ከፀሐይ በታች አዲስ ነገር የለም እኮ የተባለው እመቤታችን ድንቅ የሆነ ነገር ስላላት ምንም የዛን ያህል ነገር ስለሌለ የማይወዳደር ሆኖ ነው። ልዩ ፍጥረት ታሪካችንን የምትቀይር፣ ሐሳባችንን የምትሞላ፣ ጎደሎቻችንን በሙሉ የምትደፍን፣ ረሃባችንን የምታስታግስ በእንተ ስማ ለማርያም ስለመብርሃን አይደል ምንለው። በቆሎ ትምህርት ቤት ሆኜ ስሟን ደጋግሜ ጠርቻለሁ። ብዙ ሰዎችም መጽውተውኛል።
በእውነት ስሟን ጠርቼ ሳላፍር ነበር የገባሁት። አንድ ቀን አኩፋዳዬ ባዶ ተመልሶ አያውቅም። አንድም ቀን ወጥቼ 16 ቤቶች ነበሩ የተሰጡኝ። ደግሞ አጋጣሚ እንደ ኪዳነ ምሕረት ሁሉም እጃቸውን ዘርግተው ነበር የተቀበሉኝ። እንተ ስማ ለማርያም ስለመብርሃን ስል ተሜ መጣ። በቃ በእውነት ነው የምላችሁ አንድ ቀን አኩፋዳዬ ባዶ ሆኖ ወደ ቤቴ ተመልሼ አላውቅም። እግዚአብሔር የተመሰገነ ይሁን። እሷን የሰጠን፣ ቁስላችንን የፈወሰችልን፣ ህመማችንን ያስታገሰችልን፣ ስንጠራት አቤት እንደ ልጅ ልከናት ወዴት ያለች እኮ እናት አለችን። እንደኛ አባት እንደዛ ብርቱካን የቀመስናት እናውቀዋለን። እኔ ምስክርነት አንዲት በአንድ ደቂቃ ውስጥ የምትሆን ልስጣችሁ። Vivax የምትባል የወባ አይነት ታምሜያለሁ። መቼም ሐኪሞች ወይ ነርሶች ምናምን በሱ ዙሪያ ላይ የምትሰሩ ሰዎች ታውቋት ይሆናል ብዬ አስባለሁ። ከዚህ ከእምብርት ከሆድ አካባቢ ጋር ጀምራ ትጀምርና እንደዚህ ማንቀጥቀጥ፣ ከዛ ዘፍዘፍዘፍዘፍዘፍዘፍ ነው የምታደርገው። በጣም ከባድ ናት እና ባህር ዳር ፔዳ ዩኒቨርሲቲ ጀርባ ተክለ ሃይማኖት የሚባል ታላቅ ገዳም አለ። አባይ ወንዝ ሁለት ጊዜ ያልፈዋል። መግቢያችሁ ላይም ከገዳሙ በስተጀርባ በኩልም አባይ እንደዚህ ለሁለት ሰንጥቆም ያልፈው ነው። እንደው እሱን ስፍራ በእውነት ሄደን አንድ ቀን ብናየው በጣም ደስ ይለኛል። እጅግ የተለየ ነው። በዚያ ቦታ ላይ አንድ የቅኔ መምህር፣ አቋቋም አዋቂ እንዲሁም ደግሞ የቅዳሴ ምስክር የሚሰጡ የኔታ ሄኖክ የሚባሉ መምህር ነበሩ። ከሳቸው ነው ሰዓታት የተማርኩት እና ሀሌ ሀሌ ብዬ ሰዓታት የተማርኩት ከኚህ ነው። ቅኔም ማስጀምረው የነበረ ቁጥር የተወሰነች ነገርና እሳቸው ጋር በጣም ወዳጅ ሆነን እየተማርኩኝ እሳቸው ጋር ሆኜ በደንብ እንደ ጓደኛቸው አደረጉኝ። መቼም ሊቃውንት በጣም ሲያውቁ በጣም ሲማሩ እውቀታቸውን ለመጨመር ይሁን ወይም ደግሞ ታች ያለውን ሰው ለማየት ይሁን አላውቅም፣ ከመሀይሙ ምንም ከማያውቀው ከጨዋው ጋር ጠጋ ብለው አብረው ይሆናሉ። እንደው ለምን እንደሆነ ምስጢሩ እኔም አልገባኝም። እና እኚህ የኔታ ሄኖክ በጣም ሊቅ ናቸው። በእውነት ትህትናቸው ራሱ ጥበብ አዋቂ ናቸው እና ያቀርቡኛል። እና የሚገርማችሁ የሚያድሩበት ቤት ውስጥ አዳራሽ ነው። ከላይ ቆጥ ነገር ሰርተው እዛች ላይ ነው የሚያድሩት። እንግዲህ መምህር ሆነው የዚህ ሁሉ ሊቅ ሆነው ማለት ነው። የዚያን ጊዜ የ10ኛ ክፍል ተማሪ ነበሩ እና ከኦል የሚዘጉት እሳቸው ነበሩ፣ ከትምህርት ቤትም ማለት ነው። እና የሚገርማችሁ vivax ማታ በቃ ማታ ወደ 12 ሰዓት አካባቢ ላይ ጀመረችኝ። ሙሉ ቤቱ ጭቃም ስላልተመረገ ነው መሰለኝ ሙሉ አዳራሹ ይንቀጠቀጣል። እንደዚህ ማለት ነው። ቅጥቅጥቅጥ እኔ ስንቀጠቀጥ እንደ ነው ምለው። በጣም ከባድ ነው። የታመማችሁ ሰዎች ታውቁታላችሁ። የምሬ ነው ምላችሁ። እና በሐኪም ስጠይቅ ወደ 60 ዓመት ከ6 ዓመት እስከ 60 ዓመት ድረስ በጉበት ውስጥ ትቀመጣለች ይባላልና መንቀጥቀጥ ጀመርኩኝ። እየተንቀጠቀጥኩ እየተንቀጠቀጥኩ እየተንቀጠቀጥኩኝ እጅግ በጣም pain ኡ በቃ ከባድ ነበር እና ሌሊትም ስለሆነ እሳቸው ምን ያድርጉ ተነስተው ጸሎት ማድረግ ጀመሩ። ዳዊት ይደግማሉ ከስሬ ቁጭ ብለው ምናምን እና በጣም ከብዶኛል። ከዛ የሚገርማችሁ እንደዛ እየተንቀጠቀጥኩ ለሰከንድ ሳላርፍ ነጋ። ከማታ 12 ሰዓት አካባቢ ጀምሮ ጠዋት 11 ሰዓት ተኩል 12 ሰዓት ምናምን ሆነ እና ሆ አሉ እኚህ መምህር። ሰማቸዋለሁ እላለሁ እየተንቀጠቀጥኩ በመሃል ስላቸው የሰው ልጅ ጠንካራ ነው አሉ። እንዴት አልኩ። ኧረ በስመ አብ ሌሊቱን ሙሉ እንዲህ እየተንቀጠቀጥክ ሰው አይሞትም፣ በጣም ጠንካራ ነው አሉ። ህመሙ በጣም ከባድ ነበር። ለዛ ነው ምላችሁና እንዲህ ያህል አሞኛል እንዲህ አልኩ እኔ በቃ እንትን አልኩ እና የእሳቸው አልጋ ላይ ነበር የተኛሁት እና እንደዚህ ተኝቼ በእግሬ ፊት ለፊት እንደዚህ ትይዩ የእመቤታችን ስዕል አድህኖ እንደውም ከአናቷ በዚህኛው በኩል እንደዚህ የተቀደደ ነው። ይሄ ወረቀቱ ድሮ 10 ብር የሚሸጠው ትልቅ የለም እንደዚህ ረዥም ቤታችን ላይ የምንለጥፈው ምናምን እሱ ስዕል ፊት ለፊት አለና ከዛ እንደዛ የተንቀጠቀጥኩ በመሃል ቀጥ አለ። ከዛ ተመስገን አልኩኝ። 12 ሰዓት ከ7 ደቂቃ ሲሆን በደንብ ነው ማስታወሳት ነገሯን ቆም ያለልኝ ማለት ነው። ከዛ ስል ውይ ዳንክ እንዴ ተወ ምናምን አሉኝ። እኔ እንጃ ቆመ፣ ሆዴ ላይ የማይሰማኝ ማንቀጥቀጡ ቆመ ስል በል አሁን እረፍት አርግ ተኛ አሉኝ። ከዛ ሽልብ ባደረገኝ እና የሆነ ነገር ሆዴ ላይ አሁንም እንደዚህ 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 ምናምን እንደ መንቀጥቀጥ ሲል ነቃው። እንዴ ይህንታ አሁንም ሊያመኝ ነው እንዴ አልኳቸው እና ሲንቀጠቀጥ ይሰማኛል። ድጋሜ እንደዛ ሌሊት እንደዛ እየተሰቃየሁ ያደርኩበትን ሁኔታ ሊደግመኝ ኧረ ምንም ነው የማልችለው። ምክንያቱም ሕፃንም ነኝ፣ የምሬን ነው የምላችሁ፣ በጣም ልጅ ነኝ፣ 10 ቤቶች በታች ነኝ እና ድጋሜ ሊያመኝ ከዛ አይዞ ምናምን መድኃኒት ፈልግልሃለሁ አሉኝ እና ዝም ብዬ ስሰማው ከሆዴ ከዚህ ከእምብርቴ አካባቢ ጋር ነው የሚጀምረው ይሄ መንቀጥቀጡ እና ሙሉ ሰውነታችሁ እንደዚህ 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 ነው የሚያደርገው። እንደማልችለው አውቃለሁ። እንዴት እንዳለፈ እኔ ነኝ የማውቀው። ቀና ስል ፊት ለፊት እመቤታችን አለች። እንዳልኳችሁ እንደውም ትዝታዬ ላይ እዚህ ጋር ከአክሊሏ በጎን በኩል እንደዚህ ቀደድ ብሏል። ወረቀቱን ነው እኛ ራሱ ዝም ብሎ ይሄ ያልተመረገ ጭቃ ላይ እንደዚህ ጠጋ አድርገን ያቆም ነው። እመቤቴ ወላዲተ አምላክ ሆይ እንዴት እንዳደርኩኝ ይሄው በእግሬ በኩል ሆነሽ አይተሽኛል። እባክሽን እባክሽን ማሪኝ ስል እኔ አላወኩም። በእውነት ነው ምላችሁ። ልክ የሆነ መብራት ማብሪያ ማጥፊያውን ይዛችሁ ጥፍት ቦግ ጥፍት እንደምታደርጉት በጭራሽ መንቀጥቀጥ ከጀመረ ሰዓት ጀምሮ እንደዛ አይጠፋም። ሲጠፋም ቀስ እያለ እየቀነሰ እየቀነሰ ይጠፋል እንጂ ልክ እንደ ማብሪያ ማጥፊያ እንዴት ቀጭ ብሎ ቀጥ ይላል። ቀጥ ሲል እንደዚህ ስል ቆሟል። እንዴ ይንታ ስል አቤት ምን ነው ምናምን ብለው ሲመጡ ለካ እያለቀስኩ ነው፣ እምባ በጣም ፈሶኛል እና እንደዚህ ጥርግ አደረጉልኝ። አይ ይንታ እንደው በዚህ አጋጣሚ በእውነት እግዚአብሔር መልካም ነገሮትን የህይወትዎን ስኬት ያሉበትን ነገር አብበው አፍርተው በደንብ ቆንጆ ሆኖ ያሳየኝ። እጅግ በጣም ትሁት መምህር ነበሩ፣ በእውነት ማለት ነው። እንደ ተማሪም አይደለም ነበር ያቀረቡኝ። በቃ በእውነት ነው የምላችሁ ታምሜ ያደረጉትን ነገር እኔ ነኝ የማውቀው እና ቀጥ አለ ነው የምላችሁ። እና እመቤታችንን ለምኛት ያቆመችልኝ። አዎ በቃ ሌሊት እንደዛ ስሆን አድሬ አሁን ጀምሮኝ ደግሞ ሊቆም አይችልም። የሚገርማችሁ እጅግ በሚገርማችሁ ሁኔታ እኚህ መምህር የሚችሉትን የሚያውቁትን ጥበብ ተጠቅመው የባህል ሕክምና መድኃኒት ሰጡኝና ጠጥቼ ይሄው ሙሉ በሙሉ ተፈውሻለሁ። እግዚአብሔር ይመስገን በሉልኝ። እሺ አመስግኑልኝ የኔታ ሄኖክን። በእውነት ሄኖክ አሸናፊ በባህር ዳር ሽንብጥ ሚካኤል መሰለኝ አሁን ያሉትና በደንብ አመስግኑልኝ። በእውነት ነው የምላችሁ የህይወቴን መስመር ያቀኑ ሰው እንደሆነ ያደረጉ ለድቁናዬ እውቀትና ትምህርት ትልቁን በር የከፈቱ መምህር ናቸውና እሳቸውንም አመስግኑልኝ። እና ወላዲተ አምላክ እመቤቴ ሆይ እጅግ በጣም አመሰግንሻለሁ። ከልጅነቴ ጀምሮ ከህፃንነቴ ጀምሮ እናቴ ማህፀን ውስጥ ሆኜ ስወጣ ጀምሮ ማርያም ማርያም እየተባልኩ ጆሮዬ እየሰማሽ ነውና የመጣው ከዚያ መከራ ገላግለሽ ሰው ፊት አቆመሽኝ፣ በሰው ፊት ሞገስ ሰተሽኝ እንደዚህ እንደዚህ እንድናገር ይሄ ሁሉ ተከታይ እንዲኖረኝ ረድታኛለች እና ምስክርነትም ጭምር ነው ስለ ወላዲተ አምላክ። ከፊት ለፊታችን ያለውን የፍልሰታ ለማርያምን ታላላቅ ሊቃውንት የሚባሉ አባቶችን interview በማድረግ ትክክለኛውን ትምህርትና ወሳኝ የሆነውን እውቀት አዘጋጅቼላችኋለሁ። በቅርብ ቀን እለቀዋለሁኝ። እናንተም እንድትከታተሉ በአክብሮት ጋብዛችኋለሁ። ተዘገጃጅተው የቀረቡላችሁ ቪዲዮዎች እነዚህን ይመስላሉ። በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ቸሩ እግዚአብሔር አምላካችን ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክስ ተዋሕዶ ቤተክርስቲያንን እቅፍ ድግፍ አድርጎ ይጠብቅልን። የጎረጎር ማርያም ገድለ ስድስቱ ቅዱሳን ዘገዳመ ጎረጎር የሚለው ይህ መጽሐፍ ጥቂት ፍሬዎች ብቻ ቀርተዋል። ሁላችሁም እየወሰዳችሁ እንድትጠቀሙበት ከዚህ በፊት ባስተላለፍኩትም አሁንም እያስተላለፍኩ ነውና ወስዳችሁ ተጠቀሙ። እግዚአብሔር ከእናንተ ጋር ይሁን። ሰላም እግዚአብሔር ሁላችንን ባለንበት ይጠብቀን። ሰላም ቆዩኝ። ቻው።